ዛሬ ደግሞ ከአምስተኛው ትውልድ ጋር ተዋውቀናል። 5G። ለሀገራችን ዲጂታል ኢኮኖሚ ግንባታ፣ ለፋይናንስ፣ ለጤናው ዘርፍ፣ ለማዕድን ልማት፣ ለኮንስትራክሽንና ግንባታ መሳለጥ እንዲሁም ግብርናን ከኢንዱስትሪ፣ ኢምፖርትና ኤክስፖርቱን፣ አምራችና ሸማቹ በውጤታማነት እያዘመነ ያስተላልፋል። በዘመን ውስጥ የሚያዘምን፣ የወዳጅ ያክል ቅርብ፣ በቦታ የማይገደብ እጅግ ፈጣን የቤተሰብ አካል 5G ከኢትዮ ቴሌኮም ዲጂታል ኢትዮጵያን እውን በማድረግ ላይ ታላቅ ሀገርና ሕዝብ በማገልገላችን ኩራት ይሰማናል። 5G።
በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። Congratulations once again, thank you። እውነት ነው፣ ኢትዮጵያን ዲጂታል በማድረግ ቆርጦ የተነሳ ኩባንያ ነው ኢትዮ ቴሌኮም። ሁላችሁም ከጎናችሁን ደግሞ እንደምትቆሙ ተስፋ አደርጋለሁ። ዛሬም ዲጂታል ኢትዮጵያ ስንል ቴክኖሎጂን እንደው ለ fantasy ሳይሆን የዜጎቻችንን ኑሮ ለማሻሻል፣ ለማሳደግ ብሎም ደግሞ አዳዲስ የስራ እድሎችን ለመፍጠር ትልቅ አቅም ስለሆነ በተለይ የሞባይል ኔትወርክ ቴክኖሎጂ ይዞት የመጣውን መልካም አጋጣሚዎች ሁሉ አሟጠን ተጠቅመን የሀገራችን ሁኔታ እንደዚሁም ደግሞ የሕዝባችንን ኑሮ ለመቀየር ወገባችንን ታጥቀን በመስራት ላይ ነው የምንገኘው። እናንተንም በዚሁ አጋጣሚ ዲጂታል ኢትዮጵያን እውን እንድናደርግ በጋራ እንድንሰራ ጋብዛለሁ። በቀጣይ የሚኖረን አጠር ያለ ገለጻ ምናልባትም ቀደም ብሎ ስትጠቀሙበት ከነበረው ከ 4G ወይም ከ advanced 4G፣ ከ 3G አንጻር ዛሬ ላይ ያስጀመርነው 5G ምን ጠቀሜታ ይኖረዋል፣ እንዴት እንገለገልበታለን፣ ቤት ቤት አካባቢስ አገልግሎቱን ጀምሯል የሚለውን አጠር ያለ ገለጻ አደርግላችሁና በዚሁ በሸራተንም አካባቢ ላይ የ 5G network coverage አለው። በአሁኑ ሰዓት ላይ አገልግሎቱን ጀምሯል። Demonstrate የምናደርግበት የ 5G use case ኦች ከበስተጀርባችሁ ስላሉ ከገለጻው በኋላ አብረን የምናይ ይሆናል ማለት ነው። በድጋሚ ዲጂታል ኢትዮጵያን እውን በማድረግ ላይ እንገኛለን። እናንተም የዚሁ አካል እንድትሆኑ በአክብሮት እጋብዛለሁ። የሞባይል ኔትወርክ ቴክኖሎጂ ሁላችሁም እንደምታውቁት በተለይ በባለፉት እንግዲህ 42 ዓመታት ጉዞ ውስጥ ከአንደኛው ትውልድ ጀምሮ ዛሬ ላይ የደረሰበት አምስተኛው ትውልድ ላይ ሲደርስ ባለሙያዎችና ተቋማት እንግዲህ ለገበያ አቅርበውታል። በቅርቡ እንደምታስታውሱት በተለይም በዓለማችን በገጠመን ፈታኝ ተፈጥሮ ካመጣው challenge ኦች መካከል አንዱ ኮቪድን ለመቋቋም እንኳን ብዙዎች የቴክኖሎጂን ተግባራዊ ማድረግ እንዲሁም የዕለት ተዕለት ኑሮን ከማሳለጥ ባለፈ እንዲህ አይነት ተግዳሮቶችን ደግሞ ለመቋቋም ሀገራት፣ ተቋማት ሲጠቀሙበት ቆይቷል ማለት ነው። ምናልባትም ደግሞ ከዚህ በኋላ በሚኖረው የ 5G እና ሌሎች መሰል የሞባይል ኔትወርክ ማስፋፊያ የዓለማችን ኢኮኖሚና እንደዚሁም የሰው ልጆች የዕለት ተዕለት ኑሮ ከእጅጉን እየዘመነና እየቀለለ ይመጣል ተብሎ ይታሰባል ማለት ነው። በዚህ ሂደት ውስጥ በ42 ዓመት ጉዞ ውስጥ በርካታ ለውጦቹ ሲያደርግ ዛሬ ላይ የመጨረሻው የምንለው በዓለማችን ላይ ያለው የሞባይል ኔትወርክ ቴክኖሎጂ 5G ምንድን ነው የተለየ ነገር ይዞ የመጣው ያልን እንደሆነ በዋናነት ፍጥነት ብቻ ሳይሆን ብዙዎችን ያስደመመም አዲስ ባህሪም ተላብሶ ነው የመጣው ማለት ነው። ቀደም ብሎ ካያችሁት ከ advanced 4G እና ከ 4G ለየት የሚያደርገው ባህሪያትም አሉት ማለት ነው፣ ወይም features የምንላቸው እኛ ማለት ነው። ነገር ግን አሁንም ከተጀመረ በጣም ጥቂት ዓመት የሆነው፣ 2 ዓመት ገደማ ነው የሆነው 5G ከጀመረ በብዙ ሀገሮች commercial ሲደረግ ማለት ነው። በአጠቃላይ በዓለማችን ላይ 70 ሀገሮች ተግባራዊ አድርገውታል። በዚህም ከዓለማችን ሕዝብ 7% የሚሆነውን የሞባይል ደንበኞች ተጠቃሚ 5G ኔትወርክ ወይም ደግሞ አገልግሎት እንዲያገኙ ለማስቻል ችለዋል ማለት ነው። በአህጉራችን አፍሪካ አምስት ሀገሮች ተግባራዊ አድርገዋል። ይሄ ነው የሚባል ግን በ percentage ያህል የምናስቀምጠው የ population percentage አሁን ላይ የለውም ማለት ነው። በጣም ብዙ አይደለም deployment ኡ ወይም rollout ኡ ማለት ነው። ዛሬ ሀገራችን ኢትዮጵያም ተቀላቅላለች። ስለዚህ በአህጉራችን ደግሞ አፍሪካ ስድስት ሀገሮች ተግባራዊ አድርገውታል ማለት ነው። ይህ የሚያሳያችሁ እንግዲህ ገና ቴክኖሎጂው በሰፊው መስፋፋት እንደሚኖርበት የሚያሳይ ነው ማለት ነው። በ2025 25% የሚሆነው የዓለማችን ሕዝብ ወይም ደግሞ የሞባይል ኔትወርክ ተጠቃሚዎች ይህንን አገልግሎት ያገኛሉ ተብሎ ይጠበቃል። እንደዚሁም በአህጉራችን አፍሪካ 4% የሚሆነው ሕዝብ ደግሞ እንደዚሁም የ 5G ኔትወርክ አገልግሎት ያገኛል ተብሎ ይጠበቃል ማለት ነው።
ስለዚህ እኛም የዚሁ አንድ አካል እንደ ሀገርም እንደ ተቋም እንደ ኦፕሬተር አንዱ አካል ሆነን እንግዲህ ከዚህ በኋላ ማስፋፊያውን እኛም እናሳልጣለን ማለት ነው። ባህሪው ይሄ ነው ማለት ነው። ከአይናችሁ እንግዲህ blink ያነሰ ስንል በምን ያህል ፍጥነት መረጃን ልታስተላልፉ ወይም ልትቀበሉ እንደምትችሉ ወይም ከርቀት ሆናችሁ ማሽኖችን control ለማድረግ እንደምትችሉ መገመት ማሰብ ትችላላችሁ። ከዛ ባሻገር በጣም የተለየ የሚያደርገውና በተለይም በኢንዱስትሪ ውስጥ ላሉ አካላት በጣም ትልቅ አቅም ይዞ የመጣው አንዱ በ1 ኪሎ ሜትር ውስጥ 1 ሚሊዮን የሚሆኑ device ኦችን ወይም sensor ኦችን or ማሽኖችን ማገናኘት መቻሉ ነው። በ1 ኪሎ ሜትር ቀደም ባለው ትውልድ ማድረግ የምንችለው እስከ 100,000 የሚሆኑ sensor ኦችን ወይም device ኦችን ነበረ connect የምናደርገው። ይህ ምንድን ነው ፋይዳው ያላችሁ እንደሆነ አሁን እየተስፋፋ ያለው በዓለማችን እንደምታውቁት smart home፣ smart cities የምንላቸውን እውን ለማድረግ ትልቅ አቅምን ይፈጥራል ማለት ነው። Smart city ስንል በዋናነት public safety ን ለማረጋገጥ በርካታ surveillance ኦችን በአንድ ቦታ ላይ በማድረግ በቀላሉ ከ remote ሆኖ ደህንነትን ለመቆጣጠር የሚያስችልና ሌሎችም sensor ኦችን በ1 ኪሎ ሜትር ላይ 1 ሚሊዮን የሚሆኑ connect ለማድረግ እድልን ፈጥሯል ማለት ነው። ይህ በቀደመው በነበረው ቴክኖሎጂ የማይቻል የነበረ ነው ማለት ነው። ስለዚህ 5G ን በጣም wow ያሰኘውና በተለይ በኢንዱስትሪ ውስጥ ላለነው ደግሞ አዳዲስ ይዞልን ከመጣቸው አቅሞች አንዱ ከ latency ው ባለፈ frequency ን efficiently የመጠቀም ትልቅ አቅምን ፈጥሯል ማለት ነው። ይህም ማለት በዋናነት efficiency ስንል አሁን ላይ 5G ያው low band፣ middle band እና እንደዚሁም ደግሞ higher band የምንለው አለ። በርካታ ደንበኞች አንዳንድ ቦታ ላይ coverage የለን የምትሉትን deep coverage እንዲኖር የሚያስችል እና ሌሎችንም ባህሪያትንም አላብሶ የመጣ ነው ማለት ነው። በዚህ ምክንያት እንግዲህ በጣም ብዙ አድናቆትን እየተቸረ ይገኛል። ከዚህ በዘለለ ደግሞ ለብዙ ኢንዱስትሪዎች አዳዲስ ይዟቸው የመጣው መልካም አጋጣሚና እንደዚሁም operational efficiency ን ለማምጣት ምርታማነትን ለማሳደግ ትልቅ አቅምን ይፈጥራል። ወደኋላ ላይ አብረን የምናየው ይሆናል። ከፍጥነት አንጻር ካየነው ከቀደም ብሎ ከ 5G ከነበረው ከ advanced 4G ወይም LTE ከምንለው 20 እጥፍ ፈጣን ነው ማለት ነው። 20 እጥፍ ምን ማለት እንደሆነ በቀላሉ በእጃችን ላይ ባለው ቀፎ፣ የሞባይል ቀፎ ማለት ነው፣ fiber connect እንዳደረጋችሁ መቁጠር ትችላላችሁ ማለት ነው። ይህ ከዚህ ቀደም በነበሩት ትውልድ የምንላቸው እንግዲህ የ 3G ሆነ የ 4G ወይም advanced 4G የሚቻል አልነበረም ማለት ነው። እነዚህንና ሌሎች መሰል feature ኦችን ጨምሮ በመምጣቱ 5G ትልቅ አቅምን ፈጥሯል ማለት ነው። በተለይም ደግሞ አሁን ለምንገኝበት ለአራተኛው የኢንዱስትሪ revolution አስቻይ ሚናን እየተጫወተ ይገኛል ማለት ነው። በአራተኛው ኢንዱስትሪ revolution የምንጠብቀው በርካታ ማሽኖች ከማሽኖች ጋር የሚገናኙበት፣ ሰው ከማሽን ጋር የሚገናኝበት፣ ግንኙነቶችን ብቻ ሳይሆን ከሰዎች ጋር ያለውን ግንኙነት ሰዎች ማሽን የሚያዙበት፣ ማሽን ከማሽን ጋር የሚገናኝበትን በሰፊው ለማገናኘት እድልን መፍጠሩ ለኢንዱስትሪ revolution ኑ ትልቅ አቅምን ፈጥሯል ማለት ነው። ይህን ተግባራዊ ያደረጉ ሀገራት ኦፕሬተሮች ይህንኑ አቅም አሁን ላይ experience እያደረጉት ይገኛሉ ማለት ነው። በዋናነት እንግዲህ ቀደም ብዬ እንደጠቀስኩላችሁ የ 5G አቅም ትልቁ ነገር የሞባይል ቴክኖሎጂ በዓለማችን ላይ ካለው ሕዝብ 67% የሚሆነው ዛሬ ላይ የሞባይል ኔትወርክ አገልግሎት ተጠቃሚ ነው። ይህ ማለት 5.3 ቢሊዮን የሚሆነው ሕዝብ ማለት ነው። ስለዚህ ምን ማለት ነው? ተደራሽ ማድረግ፣ አካታች የማድረግ ትልቅ አቅም አለው ሞባይል በራሱ ማለት ነው፣ ቴክኖሎጂ ማለት ነው። ከዛ ባለፈ ይህ ሁሉ ሕዝብ connected መሆኑ መረጃን በቀላሉ መላክ መቀበል ሲችል፣ እንደዚሁም ንግድ ስርዓቱን ሲያሳልጥ፣ ኢኮኖሚን ሲያሳድግ እየታየ ነው ማለት ነው። በ 5G ዘመን ደግሞ በተለይ አሁን በምንገኝበት በ information era በዋናነት digital transformation ን እውን ማድረግ በጣም አስፈላጊ ሆኗል ማለት ነው። ይህ የሆነበት ዋነኛው ምክንያት የህዝብ ቁጥር እየጨመረ የዜጎች ፍላጎት እያደገ ከመምጣቱ ጋር ተያይዞ ምርታማነትን ማሳደግ፣ operational efficiency ን ማስረጽ በጣም አስፈላጊ ነው ማለት ነው። እንደዚሁም የአሰራር ስርዓቶችን automate ማድረግና በርቀት ላይ ሆነን ነገሮችን ማከናወን በተፈጥሮም የሚገጥሙንን ተግዳሮቶች እንደዚሁም ደግሞ ሰው ሰራሽ የሆኑ ተግዳሮቶችን ለመቋቋም ለመፍታት ትልቅ አቅም ይፈጥራል ማለት ነው። በተለይም ውስን የሆነን ሀብት በአግባቡ በመጠቀምና ዜጎች የተሻለ ኑሮ መኖር እንዲችሉ አገልግሎቶችን ተደራሽ ለማድረግ እንደ ጤና፣ ትምህርት፣ ፋይናንስ የመሳሰሉትን ሁሉ ተደራሽ ለማድረግ የሞባይል ኔትወርክ ቴክኖሎጂ በአካታችነቱ ከሌሎች ሁሉ ኢንዱስትሪዎች የተለየ ያደርገዋል ማለት ነው። እንዳልኳችሁ ይህ የሆነበት ምክንያት 67% የሚሆነው የዓለማችን ሕዝብ 5.3 ቢሊዮኑን በአጠቃላይ በ2G፣ በ3G፣ በ4G ብሎ ማለት ነው አሁን ላይ የደረሰውን ጨምሮ connect በማድረጉ አካታችነቱን እንደ ትልቅ አቅም እንወስደዋለን ማለት ነው። ይህ ማለት መንግስታት ዜጎቻቸውን በቀላል መድረስ እንዲችሉ፣ የሚሰጧቸውን አገልግሎቶች ምቹ፣ ፈጣን፣ ቀልጣፋ ማድረግ እንዲችሉ፣ የንግድ ተቋማት እንደዚሁም ደግሞ ለደንበኞቻቸው የሚሰጡትን አገልግሎት competitive ለማድረግ ተወዳዳሪ፣ እንደዚሁም ደግሞ የምርትና አገልግሎቶቻቸውን ደግሞ ክፍያ ተመጣጣኝ በማድረግ ማህበረሰቡ መጠቀም እንዲችል ትልቅ አቅምን ይፈጥራል። ይህን ለማድረግ ግን ምርታማነትን መጨመር፣ operational efficiency ን ማረጋገጥ ያስፈልጋል ማለት ነው። ለዚህ ደግሞ ትልቁ መድኃኒት digitalize ማድረግ፣ digital transformation ን ማስረጽ ያስፈልጋል ማለት ነው። ለዚህም ነው 5G በተለይ በአንዳንድ ኢንዱስትሪዎች ላይ ከፍተኛ ሚና ይጫወታል፣ transform ያደርጋቸዋል ተብሎ የሚጠበቀው ከሚፈጥረው ተጨማሪ የስራ እድል ባሻገር ማለት ነው። በዚህም ምክንያት በዋናነት የሚጠቀሱ ምናልባት ለማሳያ እናንተም ከተለያየ ዜናዎች ምናልባት 5G የተሞከሩባቸው አካባቢዎች ላይ ኢንዱስትሪዎች ላይ ምን ውጤት እያመጣ እንዳለ የተገነዘባችሁ ይመስለኛል። በአብዛኛው ሲነገር የምትሰሙት በ automotive ኢንዱስትሪው self driving መኪናዎችን በቀላሉ ተግባራዊ ማድረግ ያቻሉበት ሁኔታ ተፈጥሯል። ከዛ ባለፈ ግን ቀደም ብዬ እንዳልኳችሁ ለዜጎች በተለይ የተሻለ አገልግሎትን ከመስጠት እንደዚሁም resource ኦችን ውስን የሆነ ሀብትን በአግባቡ በመጠቀም ውጤታማ ለመሆን ግን ትልቅ እድልንም ይፈጥራል ማለት ነው። ይህንን ስንል ምን ማለታችን ነው? 5G አዲስ ነገር ይዞ የመጣው low latency ነው አንደኛው ነገር ብለናል እና በርቀት ላይ ሆነን system ኦችን ለመቆጣጠር ሊሆን ይችላል ወይም ደግሞ robotic ያስቀመጥናቸው ማሽኖች በሮቦት የታገዙ ማሽኖችም ካሉ በጣም በዝቅተኛ low latency ይሰራል ስላለን፣ ከአይናችን blink ባነሰ ይሰራል ስላለን ካለንበት ሆነን ከሀገር ውጭም ያለ ማሽንን ሊሆን ይችላል የምናዘውና መረጃ የምንሰጠው መረጃ የምንቀበለው ማለት ነው። በዛ ልክ ነው እንግዲህ ምርታማነትን ያሳድጋል ተብሎ የሚጠበቀው ማለት ነው። አንዳንድ ኢንዱስትሪዎችን ብንወስድ ለምሳሌ በጤናው ዘርፍ በብዙ 5G ን ተግባራዊ ያደረጉ ሙከራም ተደርጎ በጣም ጥሩ ውጤት የታየበትም remote surgery ወይም በርቀት ላይ ሆኖ ሕክምናን መስጠት በተለይ እንደኛ ሀገር ላሉ የሕክምና ባለሙያዎች በአንዳንድ ዘርፎች ለምሳሌ በጣም ውድ በሆነባቸው ታካሚዎቻቸውን ከሀገር ውጭ ሳይልኩ ወይም ባለሙያውን ወደ ሀገር ማምጣት ሳይጠበቅባቸው ካለበት ሆኖ ባለሙያው ታካሚውን እንዲያክመው ማድረግ ወይም surgery እንዲያከናውን ማድረግ ይቻላል ማለት ነው። በዚህ ምክንያት ያው ተደራሽ እናደርጋለን አገልግሎቶችን ስንል አንዱ ይሄ ነው ውጤቱ ማለት ነው። ለዚህ ወጪን መቀነሱም ከዛ ባሻገር ግን ሕይወትንም እስከ ማትረፍ ባለሙያን በርቀት ላይ ሆኖ ማግኘት የሚቻልበትን ሁኔታ ፈጥሯል ማለት ነው። ለ chronic ለሆኑ ደግሞ በሽታዎች ሰዎች በሽታው ከያዛቸው በኋላ ሕክምና ከማድረግ ቀድሞ ጥንቃቄ ለማድረግ እጃቸው ላይ ሰዓቶችን በማሰርና sensor በማድረግ ያሉበትን ሁኔታ መከታተል ይቻላል ማለት ነው። ከዛም ባለፈ አሁንም በጤናው ኢንዱስትሪ አምቡላንስ ታካሚን ወደ ሆስፒታል እያደረሰ ብዙ ጊዜ የሰዎች ሕይወት ሲያልፍ እናስተውላለን። ይህ እንዳይከሰት ዶክተሮች ወይም ባለሙያዎች፣ የጤና ባለሙያዎች ካሉበት ሆኖ አምቡላንስ ውስጥ ያለውን ታካሚ መርዳት ይችላሉ ማለት ነው። ስለዚህ ይሄ ሁሉ ምንድን ነው? Remote አገልግሎትን ለመስጠት በ low latency ው እና በፍጥነቱ በ ultra speed ኡ ምክንያት ያመጣው ከፍተኛ ጠቀሜታ ነው ማለት ነው እና በቀላሉ ተግባራዊ መደረግ የሚችል ነው። ዛሬም እኛም በከተማችን በአዲስ አበባ በውስን ቦታዎች ይህንን የአምስተኛውን ትውልድ አገልግሎት ስናስጀምር በተለያየ ዘርፍ ላይ ያላችሁ ባለሙያዎች፣ ኃላፊዎች፣ የመንግስት ኃላፊዎችን ጨምሮ ማለት ነው። ሌሎችም ኢንዱስትሪዎች በሎጂስቲክ በ manufacturing ም እንደዚሁ precision በሚፈልጉ የ manufacturing ስራዎች ላይ robotic sensor ኦች ባሉበትም እነዚሁን 5G ን ተጠቅመን የተሻለ ውጤት ማስመዝገብ የምንችልበት ሁኔታን ፈጥሯል ማለት ነው። እንደዚህ እያለን በርካታ ሴክተሮችን ልንጠቅስ እንችላለን። ከአንዳንዶቹን ነው እየዘረዘርኩላችሁ ያለሁት። አንደኛው ምሳሌ መጥቀስ የምንፈልገው ለእኛም ሀገር ትርጉም ይኖረዋል ብዬ ከማስበው አንዱ የ utility companies፣ የ utility አገልግሎት የሚሰጡ ለምሳሌ እንደ electricity ብንወስድ electricity በአብዛኛው distribute ሲደረግ ይባክናል። ያው በጥናት የምንሰማው በእኛ ሀገርም በአብዛኛው ይሄ ይስተዋላል ማለት ነው። ይህ ብክነት እንዳይፈጠር ምን ያደርጋሉ?
የ generate ያደረጉትን electricity ወደ ፍላጎት ወዳለበት distribute ለማድረግ ከ remote ሆነው real time control ማድረግ ስለሚቻል፣ real time ፍላጎቱ ማወቅ ይቻላል። Smart grid የምንለው ማለት ነው። ስለዚህ distribute ለማድረግ፣ ለመቆጣጠር ጭምር ይጠቀሙበታል ማለት ነው። እንደዚሁም manufacturer ኦች በተቋማቸው ውስጥ ከርቀት ሆነው order ለመስጠት ይገለገሉበታል ማለት ነው። ይህ ማለት አጠገባችሁ ሆነው ልክ ቅድም እንዳልነው ታካሚውና ዶክተሩ ወይም አካሚው ባለሙያው አብረው እንዳሉ፣ ጎን ለጎን እንዳሉ sense የምታደርጉበት፣ ምንም ርቀቱን real time ያልንበት ከአይናችን blink ያነሰ ነው ስንል እንግዲህ remote reality ን እውን ያደረገ ቴክኖሎጂ ነው ማለት ነው። በእንደዚህና በመሰል ኢንዱስትሪዎች ተግባራዊ በማድረግ የሀገራችን digital transformation ልናሳልጥበት እንችላለን ስንል ነው እንግዲህ 5G ን ይዘን ብቅ ያልነው ወደ እናንተ። ኩባንያችን አሁን ላይ በተለይ በባለፉት 3 ዓመት በርካታ ማስፋፊያዎችን፣ የኔትወርክ ተደራሽነትን፣ የአገልግሎት ጥራት፣ በተለይም ደግሞ የቴሌኮም አገልግሎት አብዛኛው ማህበረሰባችን መጠቀም እንዲችል ተመጣጣኝ የሆነ ክፍያን ተግባራዊ በማድረጋችን ከነበርንበት በ3 ዓመት ውስጥ ብቻ የደንበኞቻችን ቁጥር በ69% አድጎ ዛሬ ላይ 64 ሚሊዮን ደንበኞች አሉን። በዋናነት እዚህ ለማሳየት የምፈልገው ከዛሬውም ከ 5G launch ከማድረጋችንም ተያይዞ የደንበኞቻችን የኢንተርኔትና የ data ፍላጎት በከፍተኛ ሁኔታ እያደገ እየጨመረ መጥቷል። ዛሬ ላይ ኔትወርካችን በ petabyte ነው እያስተናገደ ያለው፣ በቀን በቀን እያስተናገደ ያለው። ይህ ማለት ምን ያህል ደንበኞችም ኢንተርፕራይዝ ተቋማትም በቴክኖሎጂ ታግዘው ደግሞ መረጃ ለመለዋወጥ፣ ህይወታቸውን ለማሳለጥ፣ የዕለት ተዕለት ኑሯቸውን ለማቅናት እየተጠቀሙበት እንዳለ የሚያመላክት ነው ማለት ነው። ከዚህ ባለፈ ደግሞ ኢንዱስትሪዎች ራሳቸውን transform ለማድረግ አሁን ላይ የጀመርነውን የ 5G ቴክኖሎጂ ተግባራዊ ቢያደርጉ የተሻለም ደግሞ እንደ ሀገር ውጤት እናያለን ማለት ነው። ስለዚህ ኩባንያችን አሁንም 5G ን ብቻ ሳይሆን ሌሎች የ 4G እና የ 4G advanced አገልግሎቶችን በሌሎችም ከተሞች እያስፋፋ ይገኛል። ማስፋፊያው የሚቀጥል መሆኑን በዚህ አጋጣሚ በአክብሮት ልገልጽላችሁ እወዳለሁ። 5G ገብተናልና 4G አያስፈልግም አላልንም፣ ይቀጥላል። እንደ ደንበኛ ፍላጎት ነው። ኦፕሬተሮች ዝርጋታን የሚያደርጉት ሁልጊዜ የደንበኛውን ፍላጎት ታሳቢ ያደረገ፣ አዳዲስ ቴክኖሎጂ ሲመጣ ደግሞ ማስተዋወቅ አስፈላጊ ስለሆነ ደንበኞቻችን እንደዚሁም ደግሞ አጠቃላይ ሴክተሩን ግንዛቤ እንዲኖረውና ከመጣው ከአዳዲሱ ቴክኖሎጂ ተጠቃሚ እንድትሆኑ ስለምንፈልግ ነው። ይህንን የ 5G አገልግሎት ተግባራዊ ያደረግነው 5G zone ብለነዋል። እዚህ ላይ እንደምታዩት በዩኒቲ ፓርክ፣ ፍሬንድሺፕ ፓርክ፣ አሁን የምንገኝበት የሸራተን አዲስ፣ እንደዚሁም በቸርችል ሮድ እና የኢትዮ ቴሌኮም headquarter አካባቢ አጠቃላይ 5G zone ብለነዋል። በዚህ አካባቢ ላይ የ 5G ኔትወርክ አገልግሎት የምታገኙበት ነው ማለት ነው። አገልግሎቱ በእኛ በኢንዱስትሪ ቋንቋ regulator ኣችንን በመካከላችን ስላለ ማለት ነው pre commercial ነው። Pre commercial ማለት ሁልጊዜ አገልግሎት ሲጀመር ለአገልግሎቱ ከሚያስፈልጉ ነገሮች አንዱ frequency ነው። 5G አገልግሎት እንድንጀምር በዚህ አጋጣሚ ፈቃዱንና frequency ውን የመደበልንን የኢትዮጵያ ኮሚኒኬሽን Authority ን እጅግ አድርገን እናመሰግናለን። ስለዚህ የጀመርነው በምታዩት ዞን ላይ ነው። ይህን experiment ለማድረግ ጥሩ ሁኔታ በቸርችል ሮድ በሚገኘው የአገልግሎት መስጫ ማዕከላችን exercise ም እንድታደርጉት፣ experiment እንድታደርጉት ስላመቻችንላችሁ እባካችሁ ብቅ እያላችሁ አገልግሎቱን እንዴት መጠቀም እንደምትችሉ፣ 5G ም እንደሚመስል experience እንድታደርጉት በዚህ አጋጣሚ ጋብዛለሁ።